እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ YouTube ተከታታዮች በሙሉ እንዴት ናችሁ? ውዶችዬ፣ እኔ አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ድምፄን ከፍ አድርጌ ነው የማወራ፣ ሰማ ስለሌለኝ እንደሚሰማ ተስፋ አደርጋለሁኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ like በማድረግ፣ share በማድረግ ብትተባበሩኝና ብታሳድጉኝ በጣም ደስ ይለኛል ውዶችዬ። ወገን ለወገኑ ደራሽ ነው ይባላል እና ማለት ነው። ኢንሻአላህ ዛሬ የመጣሁበት አንደኛ በጣም በቃ የተገረምኩበት ነገር አለ። ሳባ YouTuber ዋን ሁላችንም ታውቋታላችሁ ማለት ነው። እና እንትን ነበረ፣ አረብ ሀገር ነበር የምትኖረው። እኔ ቤሩት ይሁን አላውቅም፣ ቤሩት ይመስለኛል። እና አገር ስገባ ቀለሟ ተቀይሯል። እና ቲክቶክ ላይ ሁሉም ሰው ቪዲዮ ይሰራባታል። ሁሉም ሰው በቃ ተገርሟል በእሷ ቀለም መቀየር ማለት ነው። ለምን አስጨነቃችሁ? ይገርማል እንዴ! እኔ ራሱ ከለሬ ኢትዮጵያ ስሄድ አይኖርም። ይሄ የለም እኮ፣ ይሄ እኮ ለዚህ ለአረብ ሀገር ብቻ ነው። ደግሞ የታወቀና የታወቀ ነው። ሁላችንም እዚህ በሰው ሀገር በአረብ ሀገር ያለን ሰዎች አገር ስንገባ ቀለማችን ይቀየራል። ምክንያቱም እዚህ ሀገር ጣሂም ብርድም አያገኘንም። ኢትዮጵያ ግን ብርድ ነው፣ ጣሂም እንወጣለን፣ በቀን ነው የምንንቀሳቀሰው፣ ውጭ ነው ብዙ ስራችን። እና አትመጻደቁ፣ አትበሉ። በቃ አለ አይደለ የሆነ አዲስ ነገር ያያችሁ ነገር አታስመስሉት ማለት ነው። እኔ አሁን ኢትዮጵያ ስሄድ ጥቁር ነው የምሆነው፣ ባጭሩ አማርኛ ያቃለቀ። መጥቆር ደግሞ ኃጢአት አይደለም። እና የእሷ ደግሞ የሳባ ደግሞ በጣም በተለየ መልኩ ነው። አዎ አይቻታለሁ። ግን አይዲ የእሷ ሀገር ሙቀት ነው። ባህር ዳር ደግሞ ይሞቃል፣ ሞቃታማ ነው ባህር ዳር። ያው እኔ ባህር ዳርን ስለማውቀው ነው፣ ያው እኛው ሀገር ስለሆነች አገሩ ስለማውቀው ነው። እኔ ባህር ዳርን ይሞቃል እና ከሙቀቱ አንጻር እንግዳ እንደ ባህር ዳር የጸዳ ከተማ የለም። በንጽህና ራሱ ከአዲስ አበባ የሚበልጥ ከተማ ነው ባህር ዳር። በጣም ንጹህ ነው። አስፋልቱ ላይ ምግብ የሚበላበት ነው የሚመስል፣ ወላሂ ላን ጽድት ያለ ነው፣ ግን ሙቀት ነው። ምን ታደርጉታላችሁ? እና በቃ ብዙዎቻችሁ በፎቶ ቪዲዮ ምናምን ስትሰሩ የበፊቱን ፎቶ እና የአሁኑ ፎቶዋን እያመጣችሁ ስብሓንላህ፣ ሁላችንም እንጠቁራለን። ልንገራችሁ፣ ሁላችንም በጣም ነው የምንጠቁረው ኢትዮጵያ ስንሄድ። ግማሽ እንኳ አይደለም ሙሉ በሙሉ ነው የምንጠቁረው። በቃ ይቀየራል ቀለማችን። አንዳንዳችን ደግሞ ኢትዮጵያ ስንሄድ በጣም ይመቸናል፣ ይመቸን አለን። ለምሳሌ የትንቢ ኢትዮጵያ ስትሄድ በጣም ተመችቷታል። ሰራ የትንቢ ኢትዮጵያ አምሮባታል። ግን የሰው ልጅ አየሩ ላይ መቼ ይችላል፣ እክትላፍ አለው እና አየሩ የተለያየ ነው፣ እክትላፍ አለው አየሩ ማለት ነው። እና የሰው ልጅ እዚህ እንዳለ እና አገር እንዳለ አንድ አይመጣም፣ ይለያያል። አገሩ እንደ አየሩ ጸባይ ነው። ገባችሁ? እና በሳባ ብዙ የምትመጻደቁ ሰዎች አላችሁ። እራሳችሁም እንደሷ የእሷን እድል ስለሚኖራችሁ ብዙ ባትመጻደቁ ደስ ይለኛል። ምክንያቱም ሁላችንም ሀገር ስንገባ እንደዛ ነው የምንሆነው። ማመን አለባችሁ። እኔ ለምሳሌ ነው እናንተ ኢጃዛ ሄዳችሁ ጀርባችሁ ስለማታውቁ ነው። እኔ ግን ኢጃዛ ሄጄ ስለነበረ በደንብ ወር እንኳን አልቆየሁም። ወር እንኳን በያዛችሁት color በዚህ በተውሶ ቀለማችን አንቆይበትም። ወር እንኳን ማለት ነው። በጣም ነው ቶሎ የሚቀየረው። እና አትመጻደቁ ለማለት ፈልጌ ነው። ሁላችሁንም አይደለም እንዴ። እንደ ሳባዬ እንደዚህ እኮ መስልሻል፣ የተለበለበ ምን መስልሻል? በእርግጥ አሁን ልጅቱ ተቀይራለች፣ ግን ሁላችንም እኮ እንቀይራለን ሀገር ስንገባ። እኔ አንድ ወር እንኳን አልቆይም እንደዚህ እንዳማረብኝ ወዲያ ነው የሚቀየረው። ልክ አንድ ወር ከአንድ ወር በኋላ ሌላ ሰው ነው የምመስል። ምክንያቱም እዚህ ብርድ አይመታን፣ ፀሐይ አይመታን። ለዛ እኮ ነው። እስኪ ቤት ታሽጋችሁ ተቀመጡና እዩት እስኪ ኢትዮጵያ ውስጥ አለመቅላታችሁ። ቤት ውስጥ ቁጭ ብትሉ አገር ቤትም ያው ትቀላላችሁ። ለምን ብትሉኝ አሁን ለምሳሌ እኛ ሀገር ሰው ሲወልድ ውጭ አይወጣም፣ ቤት ውስጥ ነው የሚቀመጠው። እና ለምሳሌ ቤት ውስጥ ነው የሚቀመጠው።
ይቀመጣል። ለ10 ቀን እንደዛ ቤት ውስጥ ይቀመጣል እስከ 40 ቀን ድረስ። ልክ ከ40 ቀን በኋላ ወደ ውጭ ስታያት ያቺ ሴት በጣም ከለሯ ተቀይሮ የሚያምር የሚያበራ ቀለም ኑሯት ምናምን ነው። ምክንያቱም ከቤት አወጣም፣ ብርድና ፀሐይ አያገኛትም። እና እናንተም የምትመጻደቁ እንደዛ ነው፣ ቀለማችን የሚቀየር ለማለት ፈልጌ ነው። ጥሩ አይደለም። የሰው ልጅ ደግሞ ሙሉ ጤና ካለው ቀለም እኮ ፋይዳ ቀለም ከጤና ይቆጠራል እንዴ? ቀለም እኮ ቀለም ነው እኮ። Color ስለተቀየረ ምን አይብ አለው እንዴ? አይብነት የለውም እኮ። ገባችሁ አይደለ? የሰው ልጅ ደግሞ አለአስሊው ሲሆን ደስ ይላል። እንደተፈጠረበት ቦታ ሲሆን አለማሁም እና ለመመጻደቅ ጥሩ አይደለም እና የሰው ሞራል አትንኩ። እውነቴን ነው የምላችሁ። እኔ እኮ ፈራሁኝ ነገ ሀገር ስገባና ቪዲዮ ስሰራ ቪዲዮ የምሰራም አይመስለኝም ሀገር ገብቼ በዚህ style ኣችሁ ማለት ነው። ችግር የለውም። ሀገር ስገባማ እሰራላችኋለሁ። ምን እንደማደርግ ታውቃላችሁ። ትልልቅ light ኦችን እገዛለሁ። እኔ ከ light ኡ ስር ቆምና መቀረጥ ይኖርብኛል እንጂ ምላሳችሁ ጥሩ አይደለም። ሰው እንደዚህ አይባልም ወላሂ። በእርግጥ ልጅቷን እኔ ራሱ በደንብ ነው ያየኋት፣ ሳያትም ደንግጫለሁ። ምክንያቱም አላየኋትም ቪዲዮ ላይ በደንብ ብዙ ማከታተላትም አንዳንዴ ነው እንጂ ግን ቪዲዮ ላይ አሁን TikTok ላይ መጫወቻ አድርገዋታል። እንደ share share እያደረጉ የድሮ ፎቶዋን ያመጣሉ፣ የአሁኑ ፎቶዋን ያመጣሉ ምናምን። እኛ ኢትዮጵያ እያለን እንዴት ነበር color ኣችን? አሁን እንዴት ነበር color ኣችን? የኔ ፎቶ የበፊት ፎቶ እና የአሁኑ ፎቶ አብደን አይመሳሰልም። እና ይሄ ጉራ ጉራ ማንነታችሁ የማይታወቅ ሰዎች፣ በሰው ቪዲዮ በሰው ፎቶ የምትጫወቱ ሰዎች ረጋ በሉ። የረጋ ወተት ቅቤ አይወጣውም። እናንተ ራሱ ብትወጡና አገር ገብታችሁ የራሳችሁን ስታዩ ያኔ ማንነታችሁን ታውቃላችሁ። እና የሰው ልጅ ማለት ነው የሆነን ነገር በቃ በሰው መመጻደቅ ይቀላል፣ ግን በራስ ሲደርስ በጣም ከባድ ነው። በጣም ነው የምትገርሙ እናንተ ግን ለሰው ክብር ይኖራችሁ ወላሂ እንድትከበሩ። አለማሁም ማለት የፈለኩት ነገር ቀለማችሁ እንዳይቀየር ከፈለጋችሁ አንድ ነገር አለኝ እኔ፣ ወይም በሰው በፈርዱት ነገር በራሳችሁ እንዳይደርስባችሁ ዘላለማችሁን በስደት መኖር አለባችሁ። ያ ነፃነታችሁን ጨቆናችሁ ቀለማችሁን ታገኛላችሁ። እንደዛ ነው እናንተ የሚያስደስታችሁ። ሳባ እኮ አሁን እናንተ የምትመጻደቁባት ልጅ ሀገሯ ገብታ በነፃነት እየኖረች ነው ሀገሯ ላይ ቤተሰቦቿ ጋር። እኛ ግን እዚህ ቁጭ ብለን በእሷ ቀለም የምንደነቅ ሰዎች የአረብ ሰራተኞች፣ የአረብ ገረዶች፣ የሰው ሸቃሎች ሆነን ቁጭ ብለናል። እና በእሷ ልንቀና ይገባል እንጂ መሳቅ አይገባም። እሷ በቤተሰብ መሀል በፍቅር ነው ያለችው። እኛ ግን ብቻችንን እዚህ የሰው ቀለም ስናይ ሰው ቀለም ስናነጻጽር እከሌ ከከሌ ታምራለች፣ እከሌ ከከሌ ታምራለች እና የሚሰራው በሳባ ብቻ አይደለም፣ በብዙ ሰዎች ነው እየተሰራባቸው ያለ። ኢትዮጵያ ገብተው ሰይፉ ሲያቀርባቸው ሴቶች filter ምናምን እየተጠቀማችሁ ጉዳችሁ ፈላ ሰይፉ ሲያቀርባችሁ ምናምን። በአጭር አማርኛ ልል የመጣሁት በሰው ቀለም የምትመጻደቁ ሰዎች ልንገራችሁ፣ የኢትዮጵያ በአጭሩ ቀለም ይቀይራል። አማርኛ واضح صح አልገባችሁ? አማርኛ ይግባችሁ። ኢትዮጵያ በአጭሩ ቀለም ይቀይራል። አትደነቁ። እናንተ ራሱ ሲቀየር ስታዩት ያኔ ታምናላችሁ። የሁላችንም ቀለም ነው የሚቀየረው። የኔ ራሴ እኔ ከአሁኑ ልንገራችሁ፣ ኢትዮጵያ ስገባ ጥቁር ነው የምሆነው። ትንሽ እዚህ ጋር ቀይ ሊኖር ይችላል። እዚህ ጋር እና እዚህ ጋር ግንባሬ አካባቢ በስ ለአገባባይ እናማ በቃ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እና ለዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። እና እያስቀየምኳችሁ ካላችሁ አፉ በሉኝ ማለት ነው። ማለት ግን በሰው ቀለም መመጻደቅ ደስ ስለማይለኝ ነው። እኛ የራሳችንን እያወቅን ሀገራችንን እያወቅን እኛ ኢትዮጵያዊ ሆነን በአንድ ኢትዮጵያዊ ኢትዮጵያ ስለገባይ ቀለሟ ስለተቀየረ መመጻደቅ ምናምን በጣም ነውር ነው፣ ከኛ አይጠበቅም። እርግጠኛ ነኝ ስደት ላይ ያለን ሰዎች በሙሉ ነፍስ ያወቅንና ትልልቆች ነን። ገባችሁ አይደለ? ስለዚህ እድሜያችንም ከፍ ያልን ሰዎች ነን።
ስደት ላይ የምንገኝ ሰዎች እና ከኛ የሚጠበቅ ነገር አይደለም። እኛ እንደ እድሜያችን ማደር አለብን። ህፃን ልጅ ይመስል በአንድ ሰው ቀለሙ ተቀየረ ተብሎ መሳቅ ምናምን ደግሞ እኮ በስርዓት አላያችሁ እንደው እንጂ አንዳንድ ቦታ ላይ ቆንጆ ቆንጆ ነገር ቆንጆ ቆንጆ ሆናም የምትወጣበት አለ። ግን እናንተ አውቃችሁ ጥቁር ያለችበትን ቦታ አንስታችሁ እንደዚህ ብላለች። እኔ የምለው ግን መቼ ነው ግን ነፍስ የምናውቀው? ሀቂቀተን ቻው ብያችሁ ነበር፣ ግን በቃ እንደገና ተሰማኝ። የሀበሻ ህዝብ ብላለች አንዲቱ ቆማጣ ቢያይ አላህ ሲፈጥር ቆማጣ አድርጎ የፈጠረውን ሰው ወይ እጁ ተቆመጠ ወይ እግሩ የተቆመጠ ሰው ቢያይ አንተ እኮ ቆማጣ አንተ ቆማጣ ብሎ የሚሳደብ ነው ብላለች። በጣም ነው የሚገርመው ግን ወላሂ ላዚም ሰውየው ያውቃል እግር እንደሌለው ወይም እጅ እንደሌለው። ግን እናንተ የሱ ሞራል ለመንካት አላህ ሲፈጥረውም እንደዛ ሊሆን ይችላል፣ ወይም አላህ ወስዶበት ሊሆን ይችላል። ይህ የተሰጠን እኮ ሁላችንም ይሄ የምናየው ነገር ሁሉም ያለ ስጦታ ነው። ሊወሰድብን ይችላል። የኛ ብለን የምንኮራበት የምናመልከው ነገር የለም። ሁሉም ከላይ የተሰጠን ነገር ነው። አንድ ቀን ልናጣው እንችላለን። በምን እርግጠኛ ናችሁ እናንተ? ጭራሽ በቀለም መጥቆር ነው የምትመጻደቁት። እጃችን፣ እግራችን፣ አይናችን የምናይበት ማለት ነው። ማሰቢያችን፣ ጭንቅላታችን፣ ሁላችንም የኛ እየተውሶ ነው። ከፈጣሪ የሰጠን ስጦታችን ነው። ለኛ ስጦታ ነው። ይሄ የሚሄድበት ቀን አለ። ነፍሳችንም እኮ ትሄዳለች። ነፍሳችን ራሱ የኛ አይደለችም እኮ። አላህ በሚፈልግበት ሰዓት ይወስዳታል፣ በሚፈልግበት ሰዓት ያመጣል። አይ ይህን መናገር የፈለግኩት እኔ ማለት ነው እናንተ በትንሽ ነገር ስለምትመጻደቁ ነው። ትልልቅ ነገር ብታዩም አይታችሁ አታልፉም ነው። ኧረ please እንከባበር እባካችሁ፣ እባካችሁ ልንገራችሁ። እኔ ካሁኑ ልንገራችሁ፣ እኔ ኢትዮጵያ ስሄድ ጥቁር ነው የምሆነው። ጨርሻለሁ። Like፣ share፣ subscribe በማድረግ ቻናሌን አሳድጉልኝ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። Bye bye።